ረዳት ኢንስፔክተር በዛብህ ቡናሮ ይባላለሁ። ከመጀመሪያ ሲጀምር ዕለተ እሁድ ቀን 14 ዕለተ እሁድ ንጋት 11 ሰዓት ተኩል አካባቢ እነኚህ የቀበሌው አስተዳደር ከነ ሶስት ልጆቹ ይዋጣሉ። ከተዋጡ በኋላ እነሱን ለመጠየቅ አንዱ ምንድነው የተፈጠረው ነገር እያለ ሲመጣ ገብተን እኛ መሀል ስንደርስ ከላይ ተሰንጥቋል፣ ከላይ ተሰንጥቋል፣ ሰዎቹን በአስቸኳይ አውጡ የሚል መረጃ ደረሰን። ሲደርሰን ደረስንና ሰዎቹን ተመለሱ፣ ተመለሱ፣ ከላይ ተሰንጥቋል እየተባለ ስለሆነ ትዋጣላችሁ፣ አሁንም ሊናድ ይችላል፣ ተመለሱ፣ ተመለሱ እያልን ሰዎቹን እያባረርን እያስወጣን እያለን ይህ አሁን የሞተው ሰው ሁሉ አልወጣም። ከኛ ፊት ናቸው። እኛ ከነሱ ኋላ በኩል ነበር። ከዛ ሰዎቹን እየመለስን እያለን የሆነ ፈነዳ፣ ትልቅ መሳሪያ እንደሚተኮስ ሲተኮስ ከዛ በቃ ይኸውን እኔ ስናገር ናዳው ሊመጣ ነው ሲል በቃ መጣ፣ ድንጋይ፣ ድንጋይ መጣ፣ ድንጋይ መጣ። ድንጋይ ሲመጣ ከድንጋይ ኋላ አፈር ናዳው መጣ። ከነገር የሮጠውን ልጅ አየር ላይ አንስቶ ተወስዶ እዛ ትልቅ እንጨት ነበር፣ ባርዛፍ፣ እሱ ውስጥ ወስዶ እሱን ወተፈ። እኔ እንደ ሩጬ ስሄድ ሁለት እግሮችን የያዘ ወደኩኝ። ከዛ እንደገና ተነስቼ ሩጬ ስወጣ ድንጋይ ደረቴ ላይና እጄ ተመታ። በቃ አልቻልኩም። ወደዛ ወጥቼ ወደኩኝ። ናዳው እኔን አልፎ ከዛ እኔ ተጎትቼ ወደዛ ከወጣ በኋላ ልጆች መጥቶ እኔን ደግፈው ይዘው ወጡኝ። እግሮቼን ይዘው ራሴ እንደዚህ ተንፏቅቄ በደረቴ ተስቤ ነው የወጣሁት ማለት ነው። ህዝቡ የነበረው ትርምስ የቀበሌው አስተዳደር ነው ከነ ልጆቹ የተዋጠው። ጭቃው ላይ እየወደቁ እያለቀሱ ነበር። በጣም በቃ ምርር ብሎ እያለቀሱ እኛ ተመለሱ ስንላቸውም አንሰማም ከማለታቸው ነው። በፊት እኛ ተመለሱ ባልን ሰዓት ቶሎ ብሎ ቢመለሱ ብዙሃኑ መትረፍ ይችል ነበር። አስክሬኑን ሸኝተን እንደገና ተመልሰን ገባን። ብዙ ብዙ ሰው ስለተበላ፣ ብዙ አስክሬን ስለጠፋ ማለት ነው። ያን ለማውጣት ገፍተናል። ያው ሰዎች እየቆፈሩም ያወጣሉ፣ እያሸከምንም እያወጣን ሰዎች እንደዚህ እያጠቡ ነበር። በውሃ አስክሬን እየለዩ እየለዩ የራሱን ቤተሰብ እየወሰደ ነበረው። አይለይም። ጭቃው ሙሉ በሙሉ ሰውነታቸውን ቀይሯል። እና በውሃ እያጠቡ አስክሬን እየለዩ ይሄ የኔ ቤተሰብ ነው፣ ይሄ የኔ ልጅ ነው፣ ይሄ የኔ አባት ነው እያሉ እየወሰዱ ነበር። ያው እዛ ቦታ ላይ አሁን ቦታው ማስፈራት ሳይሆን በዕለቱ እኛ ሳናስብ ቆመን እያስተባበርን ባለንበት ናዳው ፈንድቶ ስለመጣ እዛ ቦታ ስንገባ አሁንም የሚመጣ ይመስልና ያስደነግጠናል ማለት ነው። እንደገና ኑር ብሎ እድል የሰጠኝ ነው የሚመስለኝ። ያው የሞቱት ወገኖቼ ናቸው። እነሱን ለማትረፍ ብለን መተን ነው። እኛም እኔ ስራ ባልደረባዬም የተበላው፣ ሌላ ደግሞ ሚሊሻ ጽሕፈት ቤት ሰራተኛውም የተበላው፣ ብዙሃኑም ደግሞ የተበሉትን፣ ቀድሞ የተበሉትን፣ ቀድሞ የተሰመጡትን ለማውጣት የገቡ ሰዎች ናቸው የተበሉት። በጣም ሀዘን ነው የሚሰማኝ። አልቅሰናል፣ ብዙ አዝነናል። ባለቤቴ እዛን ጊዜ እዛ ዞን ከተማ ላይ ነበር የምትሰራው። በእግሯ እየሮጠች ነው እስከዚህ መታ። እኔን ሙቷል የሚል ወሬ ነበር የተሰማው ታች እሷ ባለችበት ማለት ነው። እያለቀሰች በእግሯ እየሮጠች እስከዚህ ድረስ መታ እኔን አግኝታ እንኳን እኔ በህይወት መትረፈን አላመነችም ነበር። ከዛ እኔ ከተረፍኩ ኋላ ደግሞ ልጆቼ ትዝ ብሎኝ በጣም አልቅሻለሁ ማለት ነው። ሁለት ልጆች፣ አንድ ሴት አንድ ወንድ ልጅ ወልጃለሁኝ። እኔ ቢሞት ልጆቼን ማን ያሳድጋል በሚል በጣም በቃ የተሰማኝ ስሜት ሌላ ነበር። ደግሞ እግዚአብሔር ካተረፈኝ ኋላ እግዚአብሔርን በጣም አመስግኛለሁ። አሁንም ያው ይሄ ችግር ካለፈ በኋላ ቸርች ገብቼ በማመልከው አምላክ በህዝብ ፊት ቆሜ እግዚአብሔርን ለማመስገን የተዘጋጀው ነው ያለሁት ማለት ነው።